ሶደሬት።
Hello.
Hello ጸጌ።
እንዴት ሰላም ነው? እንዴት አመሸሽ?
ማ ተቆዩኝም በካርድ ደው።
አዎ ይቅርታ ይቅርታ ይቅርታ፣ በጣም እውነት ይቅርታ።
ሀኒ ነኝ።
እንደምን አለሽ?
ደህና ነኝ። ታዲያ ሰላም ነው?
አለን፣ እግዚአብሔር ይመስገን። ምን አለ አዲስ ነገር?
ወደ ዋናው ነጥብ፣ የዘፈኑ ግብዣ ለማን? በቃ እንዲህ ነው ማለት በካርድ እኮ ነው።
ለባሌ ነው። በጣም ለምወደው ለማቅረው ጓደኛዬ ለኤስ።
ሳሚ ነው።
ሳሚ።
ሳሚ ነው።
ሰይፉ እንዳይሆን ብቻ።
እንዴ ሳሚ ነው።
ሌላ ሰይፉ። ምናፈቀሽ እንደው እስኪ ካርዱ እስኪያልቅ?
ባሌ ብቻ ነው የናፈቀኝ።
ኦ፣ ግን ባልሽ ከናፈቀሽ ለምንድን ነው ሙሉ ስሙ ያልተነገረን?
ቤተሰብ አያውቅም መሰለኝ።
ቤተሰብ አያውቅም፣ ድብቅ ነው።
ያውቃሉ ያውቃሉ።
ግን እንዴት ነው በጣም አሁን ሀና ከድምጽሽ ላይ ስሰማ በጣም ነው የምትወጂው፣ በጣም አምነሸዋል። በቃ ነፍስሽን እስከ መስጠት ትመስያለሽ። እሱ ግን እንዴት ነው?
እንዴ?
ጽጌ ማለያየት ዘመቻ።
አይ ለማለያየት አይደለም እ?
እሱም ይወደኛል፣ እኔም በጣም ነው የምወደው። እንደውም የሱ ስልኩኝ እኔ ኩራት ነው የሚሰማኝ። የእውነት በጣም ደስተኛ ነኝ፣ አምንበታለሁ ደግሞ።
ብዙ ጊዜ ከዓይኔ የራቀ ከልቤ የራቀ አይነት ነገር አለ። የርቀት ፍቅር ብዙ ጊዜ
እኛ ጋር እንደዛ አይሰራም። ሴፊ አስረሳብ ሴፍ እኛ ጋር እንደዛ አይሰራም።
ለሌሎች እስኪ ምክር፣ እንዴት ናፍቆቱን የምትችይበትን መንገድ ካሉ የሚፈታበትን ነገር።
ካርድ አለቀባት።
አለቀ።
ለመጀመሪያ ጊዜ ሰማናት ይህችን ሴትዮ።
እስከ ዛሬ ድረስ በመስመሩ ተገናኝተን አናውቅም። ሴትዮ በመሀል ትገባለች ለካ በመስመር ሲሆን።
አስታራቂ የሬዲዮ ፕሮግራም በኢትዮ ኤፍኤም 107.8 አስታራቂ። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አላችሁ? አስታራቂ ሚዲያ and Advertising ከኢትዮ ኤፍኤም 107.8 ጋር በመተባበር ዘውትር ረቡዕ ከረፋዱ 5 ሰዓት እስከ 6 ሰዓት ወደ እናንተ የምናደርሰውን አስታራቂ የሬዲዮ ፕሮግራም ይዘንላችሁ መጥተናል። በዚህ ፕሮግራም በፍቅር፣ በትዳር፣ በቤተሰብ፣ በማህበራዊ ግንኙነታቸው በደል የደረሰባቸው፣ ችግር ያጋጠማቸው ባለታሪኮች በአስታራቂ ሀሳብ ይዳኛሉ። በስልክ መስመሮቻችን ላይ ደውሉልን። ከዚህ ሰዓት ጀምሮ እናስተናግዳቸዋለን። በ0935 33 75 00 ወይም በ0994 92 21 21 ላይ መደወል፣ የጽሁፍ መልእክት መላክ ትችላላችሁ። ይህንን ፕሮግራም በተለያዩ አማራጮች መከታተል ይቻላል። በፌስቡክ አስታራቂ ራዲዮ ሾው ላይ እንገኛለን። ያለፋችሁን ፕሮግራም ወደ ኋላ መለስ ብላችሁ ማግኘት ትችላላችሁ። በመላው ዓለም የምትገኙ አድማጮቻችን ደግሞ በዩቲዩብ ይህንን ፕሮግራም ለመከታተል የምትፈልጉ ሳሙኤል ወልደ ጻዲቅ በሳሚ ስቱዲዮ እየጫነ በያላችሁበት ያደርሳችኋል። መንገድ ላይ፣ በስራ ቦታ፣ በመዝናኛ ስፍራ እንዲሁም መኖሪያ ቤታችሁ ሆናችሁ ይህንን ፕሮግራም ለምታደምጡ አድማጮች በሙሉ ሰላም ይብዛላችሁ። አስታራቂ የሬዲዮ ፕሮግራም ተጀምሯል። በወንድ ተጎድቼ አማክረኝ ብለው ሚስቱ አድርጎኝ ያረፈው የምትል ባለታሪክ ከባለቤቷ ጋር እዚህ ስቱዲዮ ተጋብዘዋል። በፌስቡክ chat እስከ ትዳር መመስረት ያለው የጥንዶቹ ጉዞ ምን ይመስላል? በአስታራቂ የሬዲዮ ፕሮግራም እስከ 6 ሰዓት ድረስ ሙሉ ታሪኩን አስደምጣችኋለሁኝ። ምንተስኖት ይልማ ነኝ። በያላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁኝ። ዛሬ የጋበዝነው በዛሬው እንግዳችን በዛሬው የአስታራቂ የሬዲዮ ፕሮግራም ይህንን ፕሮግራም እና ሌሎች ተመሳሳይ ይዘት ያላቸውን ፕሮግራሞች፣ ለማህበረሰቡ የሚጠቅሙ የሬዲዮ ፕሮግራሞችን በዩቲዩብ እየጫነ ለመላው ዓለም ለሚገኙ አድማጮቻችን ሲያደርስ የነበረው ሳሙኤል ወልደ ጻዲቅ ከባለቤቱ ጋር ከአዲስ እሸቱ ጋር ነው አንድ ላይ እዚህ ስቱዲዮ የጋበዝናቸው። አዲስ አዲስ ሆነብኝ ታውቂያለሽ። ስምሽ ራሱ አንቾ ነው የለመድኩት። ሳሙኤል ወልደ ጻዲቅን ነው የጋበዝኩላችሁ አድማጮቻችን። እንግዲህ ላለፉት በርካታ ዓመታት ለማህበረሰቡ የሚጠቅሙ ፕሮግራሞችን በዩቲዩብ እየጫነ በኢትዮጵያ ውስጥም ከኢትዮጵያም ውጭ ለሚገኙ አድማጮቻችን በማድረስ ታውቁታላችሁ ብዙዎቻችሁ። ዛሬ ከባለቤቱ ጋር ያለውን የፍቅር የትዳር ህይወት ምን ይመስላል በልዩ የበዓል ፕሮግራማችን ነው ይህንን ፕሮግራም ያሰናዳነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ። ሳሚዬ።
እንኳን አብሮ አደረሰ። ምንቴ አንተንም።
ሀኒቾ ደስ ብሎኛል እናንተን ስላገኘው። በእርግጥ ይህንን ፕሮግራም ለማዘጋጀት ብዙ ጊዜ ነው የሆነን። ከሀኒቾ ጋር ስናወራ ነበረ፣ ከአዲስ እሸቱ ጋር ማለት ነው፣ ከሳሚም ጋር እንደዚሁ ኧረ ሳሚ እኔ በእውነት ምናምን እያለ እየተግደረደረ ያው እዚህ ደረጃ ደርሷል። በዚሁ የበዓል ፕሮግራማችን ልናቀርበው እንግዲህ ተዘጋጅተን እዚህ ስቱዲዮን የተገኘ ነው። በጣም በርካታ ነገሮች የምንፈትሻቸው ነገሮች አሉ፣ ብዙ የሚጠቅሙ ነገሮች አሉ። ግን ጥያቄዎቼን ከማንሳቴ በፊት ሳሚዬ፣ እኔ በዚህ የሬዲዮ ፕሮግራም ላይ ብዙ ፕሮግራሞችን ሰርቻለሁኝ። የምሰራቸውንም ፕሮግራሞች አንተ በዩቲዩብ እየጫንክ ለአድማጮች ታደርሳለህ፣ እያደረስክም ነው የምትገኘው። ቢሮም ብዙ ሰዎችን አማክሬ ያለሁኝ እኔ በግሌ ስለ ራሴ ነው ማውራ እና ብዙ ሰዎችን አማክረናል። እንዴት ነው አንተ የተሳካልህ? አማክረኝ ብላ ስትመጣ እንዴት ነው ሚስት ያደረካት? እኛ እንዴት ነው ያልተሳካልን? አንተ እንዴት ነው?
ከከባዱ ጥያቄ
ምን ሊያወራን ብለህ ነበር? እንደው አይ አይደለም፣ አማክረኝ ብሎ የመጣን ሰው ሚስት ማድረግ ተገቢ ነው ወይ? ሙያውስ ይፈቅዳል? የሙያ ስነ ምግባሩስ ይፈቅዳል ወይ? እንደገና ደግሞ እንዴት ነው አማክራለሁ ብሎስ መቀበል ጥሩ ነው ወይ? ሳሚ ጥሩ ነው?
እውነት ለመናገር ለማጥመድም ወይም ሌላ ሀሳብ ኖሮኝ አይደለም። ብዙ ሰዎች ያናገሩኛል በዚህ ስራ ምክንያት ማለት ነው። እና ምንድን ነው የሆነው? አንድ ጊዜ ትደውላለች እንደ ሌሎቹ እንደሚደውሉ ሰዎች ወይ ሀሳብ ወይ እርዳታ ወይ እናንተንም አድራሻ ፈልገው የሚደውሉ በጣም ብዙ ሰዎች አሉ።
እሺ።
በጣም ብዙ ሰዎች። ከነዙ አንዷ ነበር ያየኋት። ግን ማላቀው ስሜት ግን ነበረ፣ ማልዋሸህ ነገር። ከዛ በኋላ ማለት የመጀመሪያው ቀን አይደለም አነሳሁት።
መጀመሪያ ሲደወል
ቫይበር ነበር አስታውሳለሁ። ወደ ማታ አካባቢ ነው አነሳሁት ስልኩን እና እርዳታ እንደምትፈልግ ነው፣ እርዳታ ፈልጌ ነው የደወልኩት ነው ያለችኝ።
እሺ።
ከዛ በኋላ
እና እርዳታ ፈልጌ ነው ካለች ሳሚዬ አንተ ማድረግ ያለብህ አይደለም፣ እርዳታን የፈለገችው እሷ ለዛውም በወንድ ተጎድታ ነው እንግዲህ ጉዳት ነበረባት እና እርዳታ ፈልጋ ከሆነ ወደኛ ወደ ባለሙያዎቹ ነው ማምጣት የሚገባህ፣ እዛው ነው ማስቀረት ያለብህ።
ፖሊስ ጥያቄ እውነት ነው። አዎ ሁሌም የማደርገው እሱን ነው የማደርገው።
እሺ።
ሰዎችን ወይም ከአንተ ጋር ወይም ከሌሎች ፕሮግራሞች ጋር አገናኛለሁ እንደዚህ እንጂ እኔ ራሴ ፕሮግራም ሰርቼ አይደለም እንደሚታወቀው። ግን አንዳንድ ሰዎች ራሴ የፕሮግራሙ አዘጋጅ ስለምመስላቸው እኔ ጋር ይደውላሉ፣ ስልኬ ስላለ ማለት ነው።
ተጠልፈናል።
እንደዚህ አይነት እንትኖች አሉና ያንን ስልኮች እጽፋለሁ። ካየህ ፕሮግራሞች ላይ ስልኮች በግልጽ የከሌ አድራሻ ይሄ ነው፣ የከሌ አድራሻ ይሄ ነው። ምክንያቱም ይሄ ትልቅ ኃላፊነት የሚጠይቅ የማህበረሰባዊ ጉዳይ ነው እንጂ የአንድ ሰው የግለሰብ ጉዳይ አይደለም።
እሺ።
ይሄኛው ስልክ ግን ምን እንደሆነ አላውቅም፣ ስሜቴን የሆነ ነገር ሰርቆታል።
ምንድን ነው የተሰማ?
የመጀመሪያው ቀን call
ምንድን ነው የመጀመሪያ ቀን በቫይበር እርዳታ ፈልጌ ነው ብላ ስትደውልልህ ምንድን ነው የተሰማ?
ነው። የመጀመሪያው ቀንማ ምንም አልተሰማኝም። አወራኋት። እሺ በቃ እናወራበታለን።
ምንድን ነው የነገረች ነገር ምንድን ነው?
እርዳታ ፈልጋ መሆኑን ነው። የዛን ዕለትማ ምንም detail ነገር አላወራንም። ገባህ? የመጀመሪያ call ስለሆነ እሷም እንትን አላለችም፣ ወደ ዝርዝር ነገሩ አልገባችም። ከዛ እሺ እደውልልሻለሁ፣ ጊዜ ሲኖረኝ እደውልልሻለሁ ብያት ነው የተዘጋው ስልኩ ማለት ነው። ከዛ እያለ ነው ግንኙነቱ ቀስ እያለ እያደገ የመጣው። በዛ መሀል ምንድን ነው ያን ችግሯን ትነግረኛለች፣ የነበረባትን ችግር ልክ እንደ ታላቅ ወንድም ልበልህ አምና እንደዚህ እንደዚህ ሆኛለሁ፣ እንደዚህ እንደዚህ ሆኛለሁ ስትል እኔ ደግሞ ልክ እንደ ወንድም አይ honey እንደዚህ ከሆነ ችግርሽ ይሄ እንደዚህ ነው፣ አዎ honey ነው ብዬ የጀመርኩት የሚገርም።
ጭራሽ ሀኒ በመጀመሪያው እሺ
ከዛ በኋላ ያ ነገር 7 ወር እንዲሁ ነው የቀጠለው።
እስኪ ሀኒ ብለሃል፣ ወደ ሀኒ ልመለስ። በሳሚ እንግዲህ የተለያዩ ፕሮግራሞችን አስታራቂ የሬዲዮ ፕሮግራምን ጨምሮ ሌሎች ፕሮግራሞችንም እንደዚሁ ለማህበረሰቡ የሚጠቅሙ ፕሮግራሞችን ለውጥ ሊያመጡ የሚችሉ ፕሮግራሞችን ላለፉት በርካታ ዓመታት እንግዲህ ከ10 ዓመት በላይ አይደል ሳሚ ይህንን ስራ በዩቲዩብ እየጫነ ለአድማጮች የሚያደርስ ሰው ነው። አንቺም ፕሮግራሞቹን ከሚከታተሉ ሰዎች መካከል አንዷ ነሽ። እንዴት ነው ልትደውይ የቻልሽው? እሱ ጋር ስልክ አለ። ቅድም እንደነገረን ለምሳሌ አስታራቂ የሬዲዮ ፕሮግራም ከሆነ የተጫነው 0935 33 75 00 ምንተስኖት ይልማ ብሎ ያስቀምጣል።
አዎ ምንተስኖት ይልማ
አንቺ ግን እሱን ስልክ ትተሽ በቀጥታ ሰውየው ጋር ነው የደወልሽው።
ራሱ ሰውየው ጋር ደግሞ
ሰውየው ጋር ለምን ደወልሽ?
እንግዲህ ምን መሰለ ምንቴ፣ መጀመሪያ ትዳርን የሚሰጥ እግዚአብሔር ነው። እኔ ሁሌም ጸሎት አረግ ነበረ። ማለት በቃ ከሰጠኸኝ ከአሁን በኋላ አትንሳኝ ብዬ ጸሎት አደርጋለሁ። ምናልባት ያን ጸሎቴን ሰምቶ እግዚአብሔር መንገዱን ከፍቶልኛል ብዬ ነው የማስበው። ግን እውነት ለመናገር ሳሚ ጋር ስደውል እኔ ሳሚ ማን እንደሆነ አላውቅም። ስልኩ ራሱ save ሳደርግ ሳሚ ሬዲዮ ብዬ ነው save ያደረኩትኝ። ከ YouTube ላይ ነው የወሰድኩት ስልኩን። ፕሮግራም እርቅ ማዕድ፣ የፍቅር ቀጠሮ አዳምጥ ነበረ እና ያንንን ፕሮግራም የሚያዘጋጀው ሳሚ ነበር የሚመስለኝ። ገብቶሃል? ከዛ ምንድን ነው የሆነው? ጓደኛ ነበረ መጀመሪያ ጥሩ ነገር አልነበረም። እኔ ውጭ ነው የምኖረው።
እና ሌላም ሰው መቅረብ እፈልግ ነበረ። አንድ የቀረበኝ ልጅ ነበረ፣ ያሰላ ልጅ ነው እና ከእሱ ጋር ሳውራ በጣም ጥሩ ስሜት ይሰማኛል። በስልክ ነው የምናወራው፣ ግን አምኖ ወደ ፍቅር ለመቀጠል እምነቱ የለኝም። ምክንያቱም ትላንትና የሆነው ነገር ስላለ ለወንድም ልጅ ጥሩ አመለካከት የለኝም። ወንዶቹ
ግልጽ ለማድረግ ከዚህ በፊት በሆነ ነገር የተጎዳሽበት ነገር አለ። ከዛ በኋላ ደግሞ አሁን ደግሞ የሆነ የፍቅር ግንኙነት ለመጀመር የሆነ መንገድ ለመጀመር ነበርሽ።
መንገድ ላይ ነበርኩኝ።
ስልክ ስትደውይ እሱ ጋር
ስልክ ሳሚ ጋር ስልክ ስደውል ከሌላ ልጅ ጋር ግንኙነት ነበረኝ ማለት እንዲህ detail የገባንበት ነገር የለም፣ ግን ጥሩ ስሜት ይሰማኛል ከልጁ ጋር ሳውራ።
በስልክ
እውነት ለመናገር ያ ስሜት ግን ሳውራው ብቻ ነው ያለው። ጥሩ ስሜቱ ሳውራው ብቻ ነው። ከዛም በኋላ አብሮ ነው የሚጠፋው። እና እስከ መቼ ነው እንደዚህ አይነት ሁኔታ የምቀጥለው? በቃ የሆነ ትዳር መያዝ አለብኝ፣ ልጅ መውለድ አለብኝ፣ ግን ከማን ጋር የሚለው ነገር ሁሉ ያስጨንቀኝ ነበር። ከዛ ምንድን ያደረኩት ምክር እፈልጋለሁ፣ የስነ ልቦና ባለሙያ እፈልጋለሁ። ስለዛ ማን ጋ መደወል አለብኝ? ሳሚ ጋር መደወል አለብኝ።
እሺ።
እና አርብ ቀን ነው ትዝ ይለኛል፣ የካቲት 2።
ለመወሰን ነው የስነ ልቦና ባለሙያን የፈለግሽው ማለት ከዚህ ልጅ ጋር የሚሰማኝ ነገር እውነት ነው አይደለም የሚለውንም ለማረጋገጥ
አዎ እውነት አይደለም እና no ውስጥ ያለውን የተበላሸውን አመለካከት ማስተካከል መጀመሪያ ግንኙነት እንትን ከማለቴ በፊት ውስጥ ያለውን የተበላሸውን ነገር ማስተካከል አለብኝ።
እንዲያስተካክልልሽ።
ለወንድ ልጅ ጥሩ አመለካከት የለኝም ብዬሃለሁ እና ሁሉም ወንዶች አንድ እንደሆኑ ነው የማምነው። ከዛ ምን አደረኩኝ? ሳሚ ጋር ደወልኩኝ። ሳሚ የሬዲዮኑ ነው ስለው አዎ ምን ልታዘዝ አለኝ። በጣም ቁጥብ ነው እና በቃ ነገርኩትኝ እንደዚህ እንደዚህ ነው ስለው ሊያወራኝም ብዙ ማለት busy ነበር። አርብ ቀን ነው ትዝ ይለኛል። እና ደውልልሻለሁ አለኝ። ከዛን እውነትም ቃሉን ጠብቆ ማክሰኞ ቀን ደወለልኝ። ከ3 ከአራተኛ ቀን በኋላ ማለት ነው። ምንም አልዋሸሁትም። የሚገርምክ ነገር ምንም ነገር ወደኋላ አንትን ብዬ አልዋሸሁትም። ያለውን ነገር ያሳለፍኩትን ህይወት ምናምን እንዴት ነው አምኜዋለሁኝ። እኔ ወንድ አላምንም፣ ግን ሳሚን አምኜው ስለነበረ even ፎቶን አላውቅም። በቃ ስልኩን
Profile ኡ ላይ አለ ታች እኮ እንዴት ነው አላውቅም የምትይኝ?
አላውቀውም እና ከዛ በኋላ
እሺ አሁን ይህንን ፕሮግራም በተለይ ከኢትዮጵያ ውጭ ያሉ ሰዎች ያው በደንብ ይከታተሉናል። አንድ ፕሮግራም ጭነን በነገራችን ላይ በጣም ብዙ ሺህ ሰው ነው የሚመለከተውና ከ200,000 በላይ ሰዎች ናቸው እንግዲህ የእሱን YouTube channel subscribe አድርገው የሚከታተሉት።
የሚመለከተው
አንቺም እሱን ነው እንትን ያልሻለሽው የተከታተልሽው በዛ ነውና ስልኩን አግኝተሽ እሱ ጋር የደወልሽው ከዩቲዩብ ላይ ነው። ከዛ በኋላ ሁሉንም ነገር ነገርሽው፣ ስላሳለፍሽው ነገር፣ ስለሆነብሽ ነገር ምንድን ነው ያለሽ እሱ?
በሚገርም ሁኔታ በአንዴ ነው ብልክ አታምንም። በአንዴ ውስጤን ቀየረው ማለት በቃ በጣም ጥሩ ጥሩ ነገር ነው የሚነግረኝ። ሰዎች ሁሉ አንድ እንዳልሆኑ ብቻ ባወራው ሰዓት አይበቃንም እና ረጅም ሰዓት ነው ያለት ያወራነው። እኔም free ነበርኩኝ፣ እሱም አመቻችቶን የደወለው በጣም የሆነ ውስጤ ሲቀየር ይታወቀኛል። ከዛ ምንድን ነው የሆነው? በቃ ቻው ተባብለን እኔ ከዛኛው ልጅ ጋር ለመቀጠል ነው ገብቶሃል። ከዛ ቻው ተባብለን ዘጋን። መልሶ አርብ ቀን ደወለ፣ ወዶኛል ማለት ነው።
እንደገና
ከዛ
ወዶኛል ማለት ነው። ደስ ይላል። እሺ
አርብ ቀን ደወለ። ሲደውል አላመንኩም ማለት busy እንደሆነ ነግሮኛል ምናምንና አወራሁት። እንዴት ነሽ ምናምን አለኝ። እንደውም text ኦቹ አሉ አሁንም ስልካችን ላይ አስቀምጧቸዋል። እንዴት ነው ምናምን አለኝ። ያለውን ለውጥ ነገርኩት። በቃ በርቺ፣ ስራ መስራት አለብሽ ምናምን ብዙ ነገር አወራን። ወዲያው ደወልኩና እህቴም ታናሽ እህቴ እጹብ እሸቱ እዛ እኔ ጋር የምትኖር ልጅ አለች። ከዛ ነገርኳት፣ አንቺ ሳሚ እኮ ደወለ ምናምን ስላት፣ እሷ ግን ወዲያውኑ ምንድን ነው ያለችኝ? እቺ ጎንበስ ጎንበስ እቃ ለማንሳት ነው ይሄ ሰውዬ የሆነ ነገር ፈልጓል አለችኝ። ወዲያው በፍጹም እኔ እህትሽን ታውቂኛለሽ እኮ ለወንድ ያለኝን አመለካከት ምናምን አልኳት። እሱን ሲቆይ እናየዋለን አለችኝ። እሷ እርግጠኛ ነበረች። በቃ ለምን እርግጠኛ ሆነች እኔ አላውቅም። ከዛም በዛው ግንኙነቱ ቀጠለ።
ለምንድን ነው ያሳዘነች? ማለት ብዙ ሰዎች እርግጠኛ ነኝ እኛም ጋር ብዙ ሰዎች ይደውላሉ። ያው ምክር የሚፈልገውን ሰው በአግባቡ ከአንተም የሚመጡ ሰዎች አሉ። ነገሌ ድንገት ተሳስተው አንተ ጋር ሲደውሉ ወደ እኛ ጋር መታሳልፈው።
ወደ ማሳልፋቸው ሰዎች አሉ።
እሷ ግን ለምንድን ነው አሳዝና ደጋግመህ የደወልከው ነው? አንተ በሰዓቱ አጠገብህ ሴት አልነበረም?
አይ እሱ ረጅም ጊዜ አጠገቤ የምትና ጓደኛ ከያዝኩኝ ረጅም ጊዜ ነበረ። በሰዓቱ እንዲህ አይነት ሀሳብ አልነበረኝም። ብዙ ልጆችም ከእሷ በፊት አናግሬያለሁ። አሁንም የምታውቃቸው ልጆች አሉ በነገራችን ላይ የሚደውሉ የምናግዛቸው በተለያዩ ችግሮች ማለት አንዳንዴ ከእግዜር የተሰጠ ስጦታ ነው ልበልህ። ይሄ ነገር ስሜቱን እኔ በ calculation የምታመጣውም አይደለም፣ እሷ ናት የኔ ብለህ። ምክንያቱም በጣም ብዙ ሰው ነው የሚደውለው በቀን ቢያንስ ከ10 ሰው በላይ ታናግራለህ።
ኢሞ ሙሉ ነው ያሉት መገናኛ እንትኖች ሙሉ ናቸው። እንዲሁም text የምትመልስበት ጊዜ ሁሉ አይኖርህም። አላቅም ያን ስሜት ለምን እንደተፈጠረ እውነት ለመናገር አላውቅም። እሷ ፊት ስለሆነ ወይም ለፕሮግራሙ ሳይሆን እውነቱን ነው የምነግርህ፣ አላውቅም።
ደጋግመህ መደወል ጀመርክ?
ከዛ በኋላ ደውል የሚል ስሜት ማለት እሷም ስደውል እኔም ስደውል ጊዜም ሰጥቶ ማዋራት ገባ። አሁን ንጹህ ናት። በቃ ምን ብዬ ልንገርህ፣ ንጹህ ሰው ታውቃለህ፣ እንደዛ ስታወራ ንጹህ ናትና የእህትነትም ስሜት ይሰማሃል። እርግጠኛ የሆነ ስሜት ግን አልነበረም ያ ነገርና እየቆየ ስር እየሰደደ የመጣ ነገር ነው እንጂ ፕሮግራም አድርገህ ወይም የሆነ ድምጿ ደስ ስላለኝ ምናምን አይደለም። የሆነ click ግን የሚያደርግ ነገር ስሜት አለ።
በእንደዚህ አይነት ሁኔታ ምን ያህል ጊዜ ቆያችሁ? ዝም ብላችሁ ማለት normal የሚባለውን ወሬ
ተራ ተራውን እያወራ እንደ 7 ወር አካባቢ።
7 ወር ዙሪያውን ዙሪያውን ጥግ ጥጉን ጥግ ጥጉን ጥግ ጥጉን
ምንም አይነት የፍቅር አዎ፣ እንዲህ ጥግ ጥጉን ጥግ ጥጉን እያወራን ወደ 7 ወር ማህበራዊ ጉዳዮችና በዛ ሰዓት ግን ምንድን ነው መሰለህ ስታወራ ከሰው ጋር ማንነቱን ትረዳለህ። 7 ወር ቀላል ነገር አይደለም። በአብዛኛው በየቀኑ ማለት ትችላለህ። በዛ ጊዜ ከማንም ጋር አላውቅም። ይሄንን ምናልባት 3 ቀን 4 ቀን ትደዋወላለህ ከአንድ ሰው ጋር፣ ያ ነው ሊሆን የሚችለው እንጂ 7 ወር እንደው ሳምንት 4 ቀን 5 ቀን እየተደዋወልክ አትቀጥልም።
አሁን ብዙ ተግዳሮቱ ወደ ፍቅር ለማጥናት ጊዜ ያገኘው
በዛ መሀል ነው እንግዲህ ገባ የእሷን ማንነት ውስጥ ይገባል። በቃ ስታወራህ እኮ ውይ ሀኒ እንደዚህ አይደለም ይሄ ነገርማ እንደዚህ አያስኬድሽም። በህይወቷ ውስጥ ያላትን ነገር ስለ ስራም ሊሆን ይችላል ያላት አመለካከት በጣም ንጹህ፣ በቃ በዚህ ጊዜ ማታስበው አይነት ሰው ናት።
የብዙ ሰው ተግዳሮት ነው። በተለይ በርቀት በቫይበር፣ በፌስቡክ እንደዚህ በማህበራዊ መገናኛ ትስስሮች የሚያወሩ ሰዎች የፍቅር ግንኙነት በተለይ ብዙ ሰዎችንም ለኪሳራ ዳርጓል።
እውነት ነው። ከባድ ፈተና አለ።
በዚህ ፕሮግራም በአስታራቂ የሬዲዮ ፕሮግራምም በተለያዩ መንገዶች የተጎዱ ሰዎችን እንትን ብለናል።
አዎ፣ ብዙ በጣም ብዙ ፕሮግራሞች ላይ እንሰማለን። አዎ፣ ህይወታቸውን ሙሉ በሙሉ እስከ ማበላሸት ነው የሚደርሰው፣ በገንዘብም በፍቅርም።
አዎ እኮ የእናንተ እንዴት ተሳካ እኮ ነው።
አዎ፣
የእናንተ እንዴት ተሳካ ነው እንግዲህ የኔ ጥያቄ።
አሁን እኮ ይኸውልህ ምን መሰለህ አቅደን የገባንበት አይደለም።
ሳትተዋወቅ ተለያይተህ ኢትዮጵያ ውስጥና ከኢትዮጵያ ውጪ፣ አንቺ ከኢትዮጵያ ውጪ ነበርሽ።
አዎ
ብዙ ሰው የሚጀምረው እንደዛ ነውና ከአሜሪካን ሀገር፣ ከአውሮፓ አሁንም የሚደወልልን ስልክ አለ ከአረብ ሀገር ምናምን።
አዎ፣ ከአረብ ሀገሮች ምናምን ይመጣሉ ብዙ ስልኮች።
አዎ የተጎዱ ሰዎች ናቸው። በአጠቃላይ ገንዘባቸውን፣ ንብረታቸውን፣ ጊዜያቸውን በዚህ በፌስቡክ በሚመሰረት ግንኙነት ምክንያት በጣም የተጎዱ ሰዎች ያጋጥሙናልና እንደናንተ ደግሞ የተሳካለት መልካም የሆነለትንም ደግሞ ስናይ እውነት ለመናገር ደስ እያለኝ ነው እኔ በግሌ። እስኪ ግንኙነታችሁ ፍቅር ወደሚለው ነገር የተቀየረው መቼ ነው? እንዴት ተቀየረ?
እስቲ ሀኒ አንቺ እስቲ።
አዎ ምን መሰለህ ምንቴ፣ ለ7 ወር እንደዛ አወራን። በዛ ጊዜ ግን ምንድነው እኔ እየወደድኩት ነው ማለት እሱም ጋር ያለውን ስሜት አላውቅም። ያወራኛል ትንሽ ሰዓት፣ በቃ ዛሬ ሀኒ አላወራውሽም ካለ 2 ሰዓት ነው የምናወራው። ከዛ በላይ ነው፣ እስከ 9 ሰዓትም የምናወራበት ሰዓት አለ። እና ምን አሁን ይሄ ሰው ለእኔ ማን ነው ብዬ ማሰብ ጀመርኩኝ። ፍቅረኛዬ ነው፣ ወንድሜ ነው፣ ጓደኛዬ ነው የሚለው ሁሌ ጥያቄ ይመላለስብኛል። ወይ ደግሞ የሆነ ነገር ማወቅ ስላለብኝ ነሐሴ 2 ሰኞ ቀን ነው፣ ልክ 6 ሰዓት ላይ ደወለልኝ። በዛ ሰዓት ደውሎም አያውቅም እሱ ሲጀመር በዛ ሰዓት።
እኔ የምልሽ ስካይፕ ታወሩ ነበር? የመታየቱ እድል ነበር?
አይ እኔ በጣም አፍር ነበረ።
አይ እኔም እንትን አልነበርኩኝም
ኧረ እባክህ።
እኔ በጣም አንተዋወቅም።
ስለዚህ አትተዋወቁም ማለት እኮ ነው ይሄን ያህል ጊዜ።
ፎቶ ልኬለታለሁኝ። ፎቶዬን እንትን ብላ የእሱን ፎቶ እንደውም አላከልኝም። ጓደኛዬ ሰላም የምትባል አሁን ናዝሬት ናት። እሷ ናት እንደውም ስነግራት የሳሚን ፎቶ ብላ እሷ ፌስቡክ ላይም ጓደኛው ናት አውጥታ ላከችልኝ እና የሆነ
እሺ ቆንጆ ነገር ነው።
ከዛ ይሄማ በቃ
አያምልጠኝ።
እና ሰኞ ቀን ደወለልኝ ነሐሴ 2። በቃ ተዘጋጅቼበታለሁ። የሆነች ትንሽ ነገር ጽፌ አጭር ነገር አዘጋጅቻለሁኝ። ሲደውልልኝ ያን ነገር እለዋለሁ ብዬ ማለት ነው። ከዛን እያወራን እያለ ሳሚ ግን እኔ ለአንተ ምንክ ነኝ አልኩት።
እሺ ጠይቀኝ እኮ ማለት እኮ ነው ይሄ።
እኮ በእጅ አዙር እኮ ምንም
በግድ አንተ ስትሽኮረመምባት ሳሚዬ፣ ስትሽኮረመምባት ጠይቀኝ እንደማለት ነው
ስታየኝ ምንም የምገፋ አይነት
በፍጹም ግን እንትን
አይደል?
አይደለሁም መሰለህ።
አዎ።
አይልም። እኔ አውጥቼ ባልናገር እሱ በዛው ይቀጥል ነበረ። ገብቶሃል? በጣም አይናፋር ነው እንደምታየው ነው። እና እኔ ግን በቃ
ምንክ ነኝ እባክህ ጠይቀኝ። እሺ ምን አለሽ?
አዎ አይ
ምን አልካት?
no አሁን በሰዓቱ ያንን ሳይሆን ወዴት እንደዛ እንደገባ የሚገርምህ ነገር እኔ ይይዛለሁ ጓደኛም ይኖረኛል። አሁን በቅርቡ እንደዚህ ወደ ትዳር እሄዳለሁ የሚልም አሁን እንዳልከው በመልክም አንተዋወቅም። በኋላ በኋላ ነው ይሄ ነገር የመጣውና እንደዛ አይነት ሀሳብም አልነበረኝም። ያልኩህ ነገር ምንድን ነው፣ በማውራት ውስጥ ግን ሰዎች የሚለዋወጣቸው ነገሮች አሉ። ቁም ነገር ላይ ታወራለህ፣ ህይወት ላይ ታወራለህ። ከዛ በዛ ውስጥ የሆነ መሳሳብ ይፈጠራል። ያን ነገር እርግጠኛ ለመሆን ግን በርቀት ነው ያለው። አሁን ያልከው ምንድነው የሰዎች ችግር ይሄ ነው። አሁን ምንድነው ፍቅረኛዬ ነው ወይም ፍቅረኛዬ ናት ብሎ መጀመሩ ትልቅ ችግሩ እሱ ነው። መጀመሪያ ቢተዋወቁ ሰዎች እያወሩም ሊሆን ይችላል፣ በነፃነት ቢያወሩ ያ ነገር ሊፈጠር ይችላል፣ አይታወቅም። ግን የርቀት ፍቅር ግን ምንም ቢሆን ጥንቃቄ ያስፈልገዋል። እንደው አነጋገሩ ደሳለኝ፣ አነጋገሯ ደሳለኝ ወይ መልኳ ድምጿ ደሳለኝ ተብለህ ዝም ብለህ የምትገባበት ነገር አይደለም። እድሉ እንዳለ ሆኖ የራስ ጥንቃቄው ግን ከዚህ ይጀምራል ለማለት ነው።
ተጋብተውም እኮ የሚራራቁ ሰዎች የሚገጥማቸው ፈተና ተመሳሳይ ነው።
እሱ እኮ አብረው ኖረውም እኮ ሰዎች ይፈተናሉ።
የሚገናኙ ብቻ አይደሉም።
ተዋውቀው ከልጅነት ኖረውም እኮ የሚለያዩ ብዙ ፕሮግራሞች ተሰርተዋል። ጊዜው እንደዛ አይነት ፈተና አለበት። ግን ትልቁ አሁን ለርቀት ፍቅር ያልከው ነገር ነው። አሁን ብዙ ሰዎች ስለሚሰሙት ይሄ ነገር በጥንቃቄ ቢጀምሩት፣ በጥንቃቄ ቢጓዙት፣ እንዲያው ስሜት የሆነ ሰዓት ላይ ባያሸንፋቸው።
ጥንቃቄ ይጠይቃል። አሁን መሰል ለምሳሌ profile ህን አይታ ወይንም የእሷን profile የሆነ ነገር አይተ እንደ ቆንጆ ከመሰለች ውስጥህን በፍቅር መጀመር ያልከውን ነው።
አይቼ ቢሆን ችግር የለውም እኮ መሳሳቡ በሱም ቢሆን
ለምሳሌ እወድሻለሁ ተብሎ ተጀምሮ
አጀማመሩ በቃ እሱ ሌላውን ነገር እንዳታይ ነው የሚዘጋ። እወድሻለሁ መልክሽ ደስ አለኝ ብሎ እወድሻለሁ እንኳን ባይባል እንደው መልክሽ ያምራል ብሎ ቢጀምር ያ ሰው ሁሌ ለእሷ የሚያሳያት ምኑን መሰለህ? ጥሩ ጎኑን ብቻ ነው። እሷም እንደዛው። እኔና እሷ ስናወራ ግን ምንድነው እኔ ጥሩ ጎኔን ሳይሆን እንዲሁም የወደቅኩበትን ከህይወቴ ካሳለፍኩት ነገር የወደቅኩበትን ነገር እነግራት ነበር ለእሷ ትምህርት እንዲሆናት።
እንደ ወንድምና እንደ እህት ስለሆነ የጀመረው ግንኙነቱ።
አዎ አሁን አማክረኝ ነው አይደል ያለች። አማክረኝ ሲሆን ይኸውልሽ ወንድ ልጅ ውስጥ ያለው ህይወት ይሄ ነው። እኔ ከሴት ልጅ ህይወት ውስጥ ማወቅ ያለብኝን ከእሷ ወስዳለሁ። እኔ ደግሞ ያለፍኩባቸው ወንድ ልጅ ውስጥ ያለው ህይወት ይሄ ነው። እኔ እንደዚህ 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 ሞክሬ እንደዚህ እንደዚህ አይነት ህይወት ውስጥ አልፌ የቤተሰብ ህይወትም አለ። ያን ነገር እየነገርካት እሷም ያን ነገር እየነገረች ሲሄድ ጥንቃቄዎች ይጠፉና ሙሉ ነፃ ትሆናለህ። ያ ምን ያደርጋል? ግልጽነቱን ያመጣዋል።
7 ወር ሙሉ ስታማክራት፣ 7 ወር ሙሉ ስታማክራት አንደኛ ከዚህ በፊት ተበላሸ ከምትለው ተጎዳሁበት ከምትለው የፍቅር ግንኙነቷ ሙሉ ለሙሉ እንድታገግም አድርገሃል።
አዎ አዎ።
የመጀመሪያው። ሁለተኛው ልትጀምር ያሰበችው ሌላ የፍቅር ግንኙነት ነበር። እሱንም አስጥላሃታል። ዋጋ ከፍሏል።
እሱ ላይ እንግዲህ ዋጋ እሱን እንኳን
ዋጋ ከፍሏል።
አዎ ምን ሆነ መሰለክ፣ ሳሚ በልጦ ተገኘ።
ይገባዋል።
እንግዲህ ስታወራ የሆነ የምትወስደው ነገር አለ። ሳሚ እንደተናገረው ከሰዎች ሳሚ በጣም ጨዋ ነው። የሚናገረውን ነገር ጠንቅቆ የሚያውቅ ሰው ነው። ገብቶሃል። እዛ ጋር ደግሞ ከሌላ ወንድ ጋር ስታወራ የሚያወሩት ነገር አለ። የሆነ እንዳለው መልካም መልካም ነገር even ስለ ሌላም ነገር አልፎ ያወራሉ። ያ የኔ መስፈርት አልነበረም። ገብቶሃል። እንዲሁ ያ ልጅ ደስ አለኝ እንጂ አሁን እንትን ለማለት አይደለም፣ ስለ እውነታው ማለት ነው። ደስ ይለኛል ሲያወራ፣ ግን አንዳንዴ እንትን የምልበት ነገር አለ፣ የማልቀበላቸው ነገሮች አሉ። ሳሚ ጋር ግን ሙሉ በሙሉ ያ ነገር የለም። Even ኢትዮጵያ እስክመጣ ድረስ አንድም ቀን ወጣ ያለ ነገር አውርተን አናውቅም። ስርዓት አለው። ከኔ በላይ ሳሚ ስርዓት ያለው ልጅ ነው። የሚናገራቸውን ነገሮች በጣም ጠንቅቆ የሚያውቅ ቁጥብ ነው። ለሰዎች ስሜት ይጠነቀቃል። እንዴት ይሄን የመሰለ ሰው እንግዲህ አስበከዋል።
ቢያመልጥሽ ነው የሚገርመው። ቢያመልጥሽ ነው የሚገርመው።
እና በቃ
እንዲያውም እዚሁ ፕሮግራም ላይ እኮ ሰይፉ ጋር ትደውል ነበረ። ሰይፉ ፋንታሁን ጋር እየደወለች ታዲያስ አዲስ ማታ ማታ ቅዳሜ ማታ የሚዘጋጀው ላይ ሄሎ ዲያስፖራ አለ አይደለ ፕሮግራም፣ እዛ ላይ በቃ እንትንና አዎ ማነው ስሙ ስትባል ግን አትናገርም።
ሄሎ ዲ፣ አዎ ሄሎ ዲ መልእክት ላንተ። Okay፣
S ነው ብላ እንዲሁ ታልፈዋለች።
ያንተ መሆኑ ይገባሃል።
ሰይፉም ታነጋግራቸው ነበር እና
እስኪ ለመምጣት አሁን ለሴት ልጅ በተለይ risk መውሰድ እንደማለት ነው።
አዎ
በስልክ ብቻ የምታውቂውን ወንድ አምነሽ ያው ብዙ ነገር ብታወሩ ማለት ነው። ለመጀመሪያ ጊዜ ወደ ኢትዮጵያ ለመምጣት ያንን ሰው ለማግኘት ከሱ ጋር ትዳር ለመመስረት ወስኖ መምጣት ይህን ውሳኔ መወሰን ከባድ ይመስለኛል። እርግጠኛ ሆነሽ የወሰንሽው መቼ ነው? እንዴት?
አዎ ከመምጣቴ በፊት ከታላቅ ወንድሜ ጋር ከብሩክ ጸጋዬ ጋር አስተዋውቄዋለሁኝ። በአካል እንትን ብሏል። የሚገርምህ እሱም እንዳየው ነው የወደደው። ጥሩ ልጅ ነው ያለኝ።
አስጠንተሽ ነዋ የመጣሽው።
እኔ
አስገምግማለች።
አሰልለሽ አሰልለሽ
እንዲሁ እንዲተዋወቁ እኔ ካመንኩ እኔ አሁን ወንድሜ በጣም ነው የምፈራው እንደዚህ አይነት ነገር እንትን አለም፣ ግን አምኜዋለሁኝ። ካመንኩት በኋላ አስተዋወቅኳቸው። ከዛን ግን ምንቴ በጣም መናገር የምፈልገው አንድ ነገር አለ። ልመጣ ስል ወደ ትዳር እንደምንገባ ተነጋግረን የመጣ ነው። አንተዋወቅም፣ ግን እንደመጣን ትዳር እንደምንመሰረት ነው። Even ሽማግሌ የሚልክባትን ቀን ሁሉ ቆርጠን ነው የመጣሁትና ምን አለኝ መሰለክ፣ አንድ ነገር አስጠነቀቀኝ። ሀኒ አለኝ፣ እኔ ሰው ነኝ። ትዳር ውስጥ ከገባን በኋላ ብዙ ግጭቶች ሊፈጠሩ ይችላሉ። ግን ትዳር ውስጥ ገብተን ግጭት ሲፈጠር እንለያያለን ብለሽ የምታስቢ ከሆነ ትዳሩ ዛሬውኑ ቆሟል። እና ምን ማለት ግራ ገባኝ፣ አባባሉ አልገባኝ፣ ሰምቼውም አላውቅም፣ አልገባኝም። ትዳር ውስጥ ገብተን ብዙ ነገሮች ሊያጋጥሙን ይችላሉ። ብዙ ችግር ሊመጣብን ይችላል። ብዙ ፈተናዎች አሉ። እነዛን ነገሮች ተነጋግረን ተቻችለን ተማምረን ካለፍን ነው ያለኝ። አሁን ነው ያለኝ። አይ ችግር ሲያጋጥመን እንለያየ እንደ አማራጭ መለያየትን እንደ አማራጭ የምትይዥው ከሆነ ግን ትዳሩ ዛሬውኑ በቃ አብቅቷል፣ ተፋተናል እና አለኝ።
እንዳትመጪ። አቁሚው። ካገባው በኋላ በፍጹም አልለያይም የሚል እምነት ነበረህ ማለት ነው?
አዎ፣ አሁንም እንደዛ ነው የማስበው። ትዳር በብዙ ነገር ይፈተናል። ይሄ ነገር በነገራችን ላይ ያሳደሩብን ቤተሰቦቼ ናቸው። በጣም ትልቅ ዋጋ አውርተን በአንድ ፕሮግራም ማንጨርስላቸው ትልቅ ታሪክ ያላቸው፣ እንዲያው ምን ቀን ስለነሱ አወራለሁ የምልላቸው ቤተሰቦች ነበሩኝ። አባቴ እናቴ በጣም ለልጆቻቸው ያስተማሩት ይሄንን ነው። እስከ መጨረሻቸውም አሁንም ሁለቱም በህይወት አልፈዋል፣ በህይወት የሉም። የተቀበሩት ራሱ በአንድ መቃብር ጉድጓድ ውስጥ ነው። ያንን ነገር በህይወት ውስጥ ሳታቀውም አውቀኸውም እኔ አሁን ቤተሰቦች ስንገናኝ የምናወራ ስለነሱ አውርተን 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 አይበቃንም። ያን ነገር ውስጣችን ሰርጿል። ያን ነገር አስተምረውናል።
ምንድን ነው ያስተማሯችሁ?
ደግሞ ምን ያህል ሰላም እንዳለው በፍቅር መኖር፣ ሰማይ የሚደርስ ጸብ እንኳን ቢጣሉ ፍቅራቸው አይነካም፣ ወይም ወደ የፍቺ ነገር ስሜቱም የለም እስከ መጨረሻው።
ምንድን ነው የተማራችሁት?
እና ሰዎች አብረው እስከ መጨረሻው መኖር እንደሚችሉ አሳይተውናል። ገባ እየተጣሉም ቢሆን ማለት ነው። ለካ ሰው ሲኖር መለያየት የሚባል ነገር ሳይኖር ተጣልቶ መታረቅ እንዳለ፣ በብዙ ነገር ልትጋጭ ትችላለህ። አሁን አሁን ዘመኑ ችግር የሆነ የመጣው cheat ማድረግ፣ ገንዘብ መደበቅ ምናምን። በእርግጥ በእነሱ ዘመን ያን ያህል በተለይ ገንዘብ ላይ ያን ያህል በደንብ የሚታወቅ ነገር ነው። ግን ከዛ በላይ ፍቅር እንዳለ አስተምረውናል እነዚህ ሰዎች። ያ ነገር በህይወታችን ውስጥ እንትን ስላለ እኔም ያንን ስብዕና ይዤ ያደግኩ ሰው ነኝ። ወደፊትም የወለድኳት ልጅ አለች። አሁን 2 ዓመት ሊሞላት ነው። እሷም ይሄንን ስብዕና ይዛ እንድትኖር ዛሬ ነው መጀመር ያለበት ብዬ አስባለሁኝ። ምክንያቱም ስለሚቀጥለውም ትውልድ ስለሚታሰብ ማለት ነው። እና ፍቺ በፍጹም አማራጭ እንዳልሆነ ድሮም አምን ነበር፣ አሁንም አምናለሁኝ። ያ ነው መስፈርት የነበረው።
በወንድ ተጎድቼ አማክረኝ ብለው ሚስቱ አድርጎ አረፈው የምትል ባለታሪክ ከባለቤቷ ጋር እዚህ ስቱዲዮ ትገኛለች። በፌስቡክ chat እስከ ትዳር መመስረት ያለው የጥንዶቹ ጉዞ ምን ይመስል ነበር? በአስታራቂ የሬዲዮ ፕሮግራም እስከ 6 ሰዓት ድረስ ሙሉ ታሪኩን አስደምጣችኋለሁኝ። ምንተስኖት ይልማ ነኝ። ሳሙኤል ወልደ ጻዲቅ በዩቲዩብ ይህንን ፕሮግራም እየጫነ በሳሚ ስቱዲዮ ለመላው ዓለም ለምትገኙ ለእናንተ ለአድማጮቻችን የሚያደርሰው ሳሚ ከባለቤቱ አዲስ እሸቱ ጋር እዚህ ስቱዲዮ ተገኝቶ በትዳሩ በቤተሰቡ ጉዳይ ዛሬ ደግሞ እያወራን ነው። ይህን ያክል ረጅም ዓመት ከ10 ዓመት በላይ ለማህበረሰቡ የሚጠቅሙ ናቸው የምትላቸውን ፕሮግራሞች እየወሰድክ ዩቲዩብ ላይ እየጫንክ ሰዎችን ስታገለግል ነበር ለረጅም ዓመት። ግን ድምፅህን ሰዎች አያውቁም፣ ስላንተ ምንም ነገር አያውቁም እና ስለ ሳሚ ስቱዲዮ የሚያውቁት ነገር የለም።
የሚያውቁት ነገር የለም።
ዛሬ እድል ተፈጥሯል ብዬ አስባለሁ። በተለይ በመላው ዓለም ሳሚ ማን ነው ለሚሉ አድማጮች ሳሚ ስለ ራሱ ይነግረናል። ይህንን ፕሮግራም በክብር ስፖንሰር ያደረጉ ተቋማት እናመሰግናለን። በወንድ ተጎድቼ አማክረኝ ብለው ሚስቱ አድርጎኝ ያረፈው የምትል ባለታሪክ እዚህ ስቱዲዮ ከባለቤቷ ጋር አንድ ላይ ተጋብዘዋል። ከፌስቡክ chat እስከ ትዳር መመስረት ያለው የጥንዶቹ ጉዞ ምን ይመስል ነበር? በአስታራቂ የሬዲዮ ፕሮግራም እስከ 6 ሰዓት ድረስ ሙሉ ታሪኩን አስደምጣችኋለሁኝ። ምንተስኖት ይልማ ነኝ። በዚህ ፕሮግራም በፍቅር፣ በትዳር፣ በቤተሰብ፣ በማህበራዊ ግንኙነታቸው ችግር የገጠማቸው ባለታሪኮች በአስታራቂ ሀሳብ ይዳኛሉ። ደውሉልን በ0935 33 75 00 ወይም በ0994 92 21 21 ላይ እናስተናግዳችኋለን። ከኢትዮጵያ ውጭ ላላችሁ በቫይበር፣ በኢሞ፣ በቴሌግራም፣ በዋትሳፕ በእነዚሁ ቁጥሮች እኛን ማግኘት ትችላላችሁ። ሳሚም ጋር ደውሉ። አሁን ባለትዳር ስለሆነ
ችግር የለም።
ሳሚም ጋር ደውሉ። አንቺ አትቆጣም አትቆጭማል።
በፍጹም።
የሰርግሽ ጊዜ እንግዲህ ወደ ኢትዮጵያ መጥተሽ ልትጋቡ ሰርግ ሊሰረግ ሲል ሳሚ ነፍሳቸውን ይማርና የእናትህን ቬሎ ነው እንደ የለበሰችው?
እኔ እንደውም አስቤ ነበር። ይገርማል። ከቅርብ ጊዜ ድረስ እንትን ውስጥ ነበረ፣ ሻንጣ ውስጥ ተቀምጦ ነበር።
የእናትህ?
አዎ።
እሺ።
እና እንደዛ ስል በቃ ተሳቀና።
ለምንድን ነው የእናትህን ቬሎ እንድትለብስ የፈለግከው?
በቃ አይ እሱን ትልበስ የሚል በኋላ ነው እንዲሁ እንደ ቀልድ እንጂ እሱ ያው ጊዜውም ታውቃለህ የረጅም ጊዜ እንትን ነው።
እኮ
አዎ። ግን
መቀመጡ ራሱ ገርሞኛል።
ክብር አዎ፣ ማንም አሁን እንደው ከኛ ቤተሰብ ውስጥ አንድ ሰው እንትን ብትል ለቤተሰቦችን ያለው እንትን እንዴት ብዬ ንገር ከሆነ ከፈጣሪ የተሰጠ ስጦታ የለም። ሀኒ ለእኔ እንደዛ ነች። ያንን ስጦታህን ደግሞ እንዴት ነው የምታከብረው? አሁን እዚህ ቃላት በመደርደር ወድሻለሁ ብቻ ምናምን ሳይሆን ያን ስሜት በቃ በህይወቴ ውስጥ ልዩ ቦታ የምሰጣቸው ሰዎች ቢኖሩ ቤተሰቦቼ ናቸው።
ስለዚህ
ያን ስሜት ያንን ቦታ እንድትሸፍነው ከጎን የሆነ አጋሬ ልትሆን ነው የመጣችው ይህች ልጅ አምናኝ ሁሉ ነገር የነገርኳትን አምና። ቀላል ቀላል ውሳኔ አይደለም፣ በነገራችን ላይ ከባድ ውሳኔ ነው። ይህንን ውሳኔዋን የሚተካልኝ የሆነ ብልጭልጭ ነገር በማድረግ አልችልበትም ደግሞ እውነት ለመናገር እንደዛ ማድረግ እና ያንን ለማድረግ ነው እንጂ የሆነ ወጪ ቁጠባ ምናምን እንዳይመስልህ።
አይደለም።
አዎ።
ትልቅ ለእናት ያለህን ክብር ቦታ
አዎ፣ በቃ ያን በምንም ሌላ ቦታ ማንም ያችን ቦታ የሚነካት የለም። ግን እሷ ያንን ነገር እንትን ማድረግ ትችላለች።
እኔ የምልህ ያንተ እናት እንግዲህ በ19 ወይ 60ዎቹ ወይ 50ዎቹ ነው እንግዲህ ትዳር የመሰረቱት አይደል?
እውነት ነው። አዎ።
ያ ቬሎ አለ እስካሁን ድረስ ተቀምጧል።
አለ።
እሱን ነበር ሀኒ ልትለብሽ የነበረው።
ሰርጋቸው
እምቢ አልሽ? እንዴት ነው?
አይ አላልኩም። ኤልሲ እህቱ ኤልሳቤት ወልደ ጻዲቅ በጣም ሳቀችበት። አንተ
አንተ የሞት
እና መጀመሪያ ነፍሰ ጡርም ነበርኩኝ፣ 5 ወር ምናምን ነበርኩኝ ሰርጋችን እንትን ሲል ፈልገንም አጣን።
እንደመጣሽ ነው እንዴ?
አዎ።
ቀብ ያደረግሽው?
እንዴ ነሐሴ 5 መጥቼ መስከረም ላይ እኔ እርጉዝ ነኝ።
እርጉዝ መሆንሽ ግን የእሱ ቤተሰቦች የተቀበሉት አይመስልም። እየመከሯችሁ ነበረ፣ ትንሽ ጊዜ ውሰጂ አታርግዢ ሁሉ ተብለሽ ነበር አይደል?
አዎ ኤልሲ ምንድን ነው ያለችው? ከክፋት አይደለም። በጣም እኔ አሁን ስለሱ ቤተሰብም ሰዓቱም የለንም ለማውራት። እህቶቹን በጣም ምርጦች ናቸው ማለት እንደውም የባል ዘመድ ሲባል ጥሩ አልነበረም የምናስበው። ምርጦች ናቸው እውነት። እህቶቹ ብቻ አይደሉም፣ እህቶቻቸው የሚያገቧቸው ባሎች። አሁን ፋንትሽ ለእኔ እኔ አሁን ስለ ፋንቱ ከሳሚ በላይ ስለ ፋንቱ ባወራ እኔ ደስተኛ ነኝ። በጣም ምርጥ ሰው ነው። በጣም ትልቅ ሰው ነው። የቤታችንን እቃ ዘልዬ ወደ ሌላ ገባ እሱን ማውራት ስለምፈልግ ነው። የቤታችንን እቃ ስንገዛ ሙሉ በሙሉ እሱን የገዛልን። በቃ ስደውለት ወይ ሀኒ ምን ልታዘዝ ነው የሚለኝ እና ይሄን ረከቦት ስኒ ፋንትሽ ነው ገዝቶ ያመጣል።
ስለዚህ አታርግዢ ያሉሽም ለአንቺ ጥንቃቄ ነው።
እሱ ልልክ ነው ያለች ምንድን ነው በቃ አንቺ ከውጭ ነው የመጣሽው መዝናናት አለብሽ። ጊዜ ወስዳችሁ ተዝናንታችሁ እርስ በርስ በደንብ እንትን ብላችሁ ነው ወደ ልጅ ሲወለድ እነሱ ከኛም ቀደም ብለው ትዳር ስለያዙ ልጅ ሲወለድ busy ነው የምትሆኑት። አብሶ አንቺ busy ነው የምትሆኑት።
ግን እኮ ይህንን ስትመክርሽ ኤልሳ አንቺ እርጉዝ ነበርሽ።
እኔ እርጉዝ ነበር።
እርጉዝ ሆነሽ ትመከሪያለሽ፣ አንገትሽን እየነቀነቅሽ።
እቤት ልንነግር ነበር የሄድነው።
ትፈራታለች። ያኔ ገና አልተግባቡም።
እኔ ልነግራት ነው የሄድኩትኝ አውቄ አሰላን ያወቅኩትኝ እና አዎ፣ ልንነግራት እቤት ስንሄድ እሷ ቡና አፍልታ ምናምን ቁጭ ብላ በጣም ስትመክረን ምን ተያይተን ወጣን።
እርጉዝ መሆንሽን ልትነግሪያት ስትሄጂ ማርገዝ የለብሽም ብለሽ ተመከርሽ። እስኪ አንድ ሰው በስልክ እናስገባ። ጤና ይስጥልኝ።
ጤና ይስጥልኝ።
እንደምነሽ እንደምነሽ አበባ?
ደህና ነኝ። እንዴት ናችሁ?
ይኸውልሽ እንግዲህ ሳሚንና ባለቤቱን እንግዲህ እዚህ ስቱዲዮ እያወራን ነው የምንገኘው።
በጣም ደስ ይላል።
እስኪ ንገሪኝ ሀሳብሽን ትዳራቸውም ላይ በተለይ ሳሚ እንዴት ነው ያደገው? ማለት ዝም ብሎ ዳር ዳር እያለ ነው እንጂ በደንብ የነገረኝ ነገር የለም እና የቤተሰቦቼ ተጽዕኖ የእነሱ መልካምነት ነው ዛሬም እንደዚህ እዚህ ደረጃ እንድደርስ ያደረገኝ እያለ ነው። እህቱ ነሽ?
አዎ፣ እኔ የመጨረሻ ታናሽ እህቱ ነኝ። የመጨረሻ ልጅ ነኝ ለቤቱ። መጀመሪያ ለመላው የክርስትና እምነት ተከታይ እንኳን ለጥምቀት በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ሳሚዬ የቤታችን የመጀመሪያ ልጅ ብቸኛ ወንድ ልጅ ነው። አምስት ነን፣ ሌሎቻችን አራት ሴቶች ነን። የመጨረሻ ልጅ ነኝ። ሳሚ ሲያድግ ቤተሰቦቻችን አንድ ላይ እንድናደግ አድርገውናል። አምስታችንም አብረን እንድንጫወት አብረን close በጣም ሆነን የጎረቤት ምናምን ልጆች ጨዋታ ወይ እንትን ጓደኞች አልነበሩንም። እርስ በርስ ነው አብረን ያደግነው እና በጣም ኃይለኛ እንትን አለን፣ ቅርርብ ፍቅር አለን እና ያ እንዲሆን በጣም influence ያደረጉን እናትና አባታችን ናቸው እና ለፍቅርም ለትዳርም እንትን role model ሆነውን ያደግነው እነሱን በማየት ነው።
በተለይ ወላጅ አባታችሁ ቀድመው ነው ያረፉት አይደል? ከዛ በኋላ ሳሚ ቤት ውስጥ ካላችሁ ሴት ልጆች ብቸኛ ወንድ ልጅ እንደመሆኑ ኃላፊነት የመውሰድ ነገሩ ነበረ። እስኪ ስለሱ ንገሪኝ።
ሳሚ እውነት ለመናገር አባታችን early ነው እንዳልከው early ነው የሞተው። እኔ 14 አመቴ ነበረ፣ ሳሚዬ 23 አመቱ ነበረ አባታችን ሲያርፍ። ሙሉ ለሙሉ ኃላፊነቱ ወደ እሱ ነው የወደቀው። ሳሚዬ ብዙ opportunity ዎች ነበሩት። Early age በ23 አመት የምትማርበት፣ ራስህን ከፍተኛ ቦታ ላይ የምታሳድግበት እድሜ ነው። ያ ሁሉ ነገር ግን miss አድርጎታል ሳሚዬ። ለምን ኃላፊነት ወደቀበት? ብቸኛ ወንድ እንደመሆኑ እናታችንን በጣም አባታችንን በማጣቷ በጣም ተጎዳች። ስለዚህ ሙሉ ኃላፊነቱ ወደ እሱ ወደቀ። ሌሎች እኛ ሴቶች ነን። ስለዚህ እኛን ሊያስተምር ብዙ መስዋዕትነትን ከፈለ። በዛ ጊዜ የነበሩትን ልጅነቱ ሙሉ እኛን ሆቴል ነበረ፣ ሆቴል እያስተዳደረ በዛ በሚያገኘው ገንዘብ እኛ እንድንማር ጥሩ ቦታ እስክንደርስ ድረስ ሙሉ ኃላፊነት እኛን በማሳደግ ነው ሳሚዬ ጊዜው ያለፈው ማለት ነው። ከዛ በኋላ እንግዲህ ሀ ብሎ ነው ህይወትን የጀመረው። Already 30s በላይ ከ30 አመት በላይ ሲሆነው እንደ አዲስ from scratch ህይወቱን ገና ሀ ብሎ የጀመረው ሳሚዬ ያኔ ነው። ብዙ ጥንካሬዎችን እንማራለን ከሳሚዬ። ምክንያቱም ልጅነቱን ጨርሶ የእሱ ደግሞ እንደገና አዲስ ሀ ብሎ አሁን ደግሞ ደስ የሚለው ለሌሎችም ትምህርት ሆኖ ሌሎችንም ሲረዳ ማየት በጣም ደስ የሚል ነገር ነው። እኛ በህይወታችን ትልቁ የምናስበው ለሳሚዬ በጣም እንጨነቃለን። እንደ ሌሎቻችን free ም ሆኖ የሚያወራ ልጅ አይደለም። እንደምታየው አይናፋር ልጅ ነው።
በጣም።
በትዳር እንዲታሰር እና ፍቅር እንዲያገኝ በጣም ነበረ። እግዚአብሔር ይመስገን ያው ሀኒ ለዚህ አብቅተዋለች።
እንደው የቤተሰብ ፕሮግራም አላችሁ በተለያየ ጊዜ እኔም የተገኘሁባቸው የቤተሰብ ፕሮግራሞች አሏችሁ። ደስ ትላላችሁ፣ ታስቀናላችሁ፣ ትልልቆች ናችሁ፣ ሁላችሁም ትዳር መስርታችኋል እና በየወሩ በማህበር የምትገናኙባቸው ፕሮግራሞች አሉ። በእርግጥ ታወራላችሁ፣ ትጫወታላችሁ። አሁን በቀጥታ አየር ላይ ለሳሚ ማለት የምትፈልጊው ነገር ካለ አንድ ደቂቃ ልስጥሽ እስኪ። ለሳሚ እየሰማሽ ስለሆነ ነው።
Okay ሳሚ፣ ሁሌ እንግዲህ ሁሌ እንደምንል በጣም ወድሃለሁ ሳሚዬ፣ በጣም የምወድ የምኮራብህ አንድ ብቸኛ ወንድሜ ነህ። ግን እንደ ብዙ ካንተ ብዙ የምማራቸው ለህይወት መርህ የሚሆኑኝ ብዙ ነገሮች አሉና አንተን እግዚአብሔር ስለሰጠኝ፣ ከአባታችን ቀጥሎ እንደ አባትም ሆነ ስላሳደግከኝ፣ እዚህ ደረጃም ስላበቃኝ፣ ልጅነትን ጨርሰ እግዚአብሔር ያክብርልኝ፣ ያኑርልኝ፣ እድሜ ጤና ይስጥልኝ።
እኔም እወድሻለሁ ብዬ በጣም አመሰግናለሁ።
በጣም ወድሃለሁ። ሀኒንም በጣም እንወድሻለን። ደስታና ፍቅር ስለሰጠሽ እናመሰግናለን። ልጃችሁን ይባርክላችሁ፣ ደጋግማችሁ ውለዱ። ትዳራችሁን እግዚአብሔር ይባርክ።
አሜን። ኤቢ እኛም በጣም ነው የምንወድሽ። ያው ታውቂያለሽ፣ ያው ሳሚ እያለቀሰ ነው።
እሺ፣ አመሰግናለሁ።
አመሰግናለሁ። እሺ፣ አመሰግናለሁ አበባ።
ሰላም ዋሉ።
ማልቀስ አይቻልም ሳሚ። ምን ትዝ አለህ?
አይ ምንም።
እስኪ አሁን ያላችሁበትን ሁኔታ ደግሞ እንይ እስኪ። ልጅ ወልዳችኋል። በጣም ደስ የሚል የሚያስቀና ትዳር ነው ያላችሁ። በተለይ ለሌሎች መምከር የምትችሉበት አቅም ላይ ያላችሁ ይመስለኛል። የተወሰነ ነገር ሳሚ፣ ወደኋላ ተመልሰሃል።
አዎ፣ አጭር ነው። በእርግጥ አሁን የትዳር እድሜው ይህን ያህል ሰው የምንመክርበት ነው ብለን እንትን ለማለት
ስሜትን መግለጽ ከፈለግ ትችላለህ።
አዎ።
ስልክ እያወራች ህፃኑን የምታውቃት እህት
ያቺ እህቴ እዚህ ደርሳ Sorry።
አይዞህ። አይዞህ አይዞህ።
እሺ ምንቴ ምን መሰለክ፣ አሁን ያው ሰዓታችንም እያለቀች ስለሆነ እኔ እንዲህ ለባለትዳሮች ማለት የምፈልገው ነገር አለ ከሳሚ የተማርኩት ማለት ነው። ሰው አብሮ ሲኖር ይጋጫል፣ ብዙ ክፍተት ይፈጠራል። ሳሚ ምን አስተማሪ መሰለክ? እንደምታየው ሳሚ ዝምተኛ ነው፣ እኔ ተናጋሪ ነኝ። ማለት እቤት ውስጥ ባለው ነገር እኔ ምንም ነገር ማለፍ አልችልም፣ ግን ያንን ነገር ወዲያው ነው የምተወው። ምን ይለኛል፣ አንዳንድ ግጭቶች ሲፈጠሩ በቃ እኔ እናገራለሁ ምናምን ጸጥ ነው የሚለኝ፣ ሊያስረዳኝም አይፈልግም። በዛም እናደዳለሁ ደግሞ እኔ። ከዛም በኋላ ተረጋግቶ፣ ለምን ወር አይፈጅም፣ በተረጋጋውበት መንፈስ፣ በዛው ሰዓት ሳይሆን በተረጋጋውበት መንፈስ ሀኒ እንደዚህ እኮ የሆነው እንደዚህ ስለሆነ እንዲሆነው ሲለኝ ምንድነው ራሴ አፍራለሁኝ። ገብቶሃል? ከሳሚ የተማርኩት ያንን ነው።
እስኪ ጥቂት እረፍት ወስደን እንመለስ። መቀጠል ትችያለሽ።
እና ክፍተቶች ሲፈጠሩ ወዲያው በተጋጋለበት መንፈስ ሳይሆን
ቀስ ብሎ ነው የሚነግርሽ ካለፈ በኋላ።
አዎ ካለፈ በኋላ ነው።
ስጦታ አለክ ሳሚ ከባለቤትህ ከሀኒቾ።
እመቤቴን በጣም የምወዳትና የእመቤቴን ስዕል ነው እንግዲህ ገዝቼ
እሱ ከከፈትን በኋላ ብናየው ጥሩ ነው።
አይ
እናመሰግናለን።
ሳሚ በጣም ነው የምወድህ።
ሳሚ ቁጭ በል።
ቁጭ በል የሚወድ
እሱ እየከፈተ አንቺ መቀጠል ትችያለሽ።
እሺ ምንቴ ምን መሰለክ፣ ያው እንዳልኩክ ነው ነገሮች በተጋጋሉበት ከሆነ ተያይዘ ገደል ነው የምትገባው። በተረጋጋህበት መንፈስ ተረጋግተህ ነገሮችን ስትረዳና ስታስረዳ በጣም ያ ትዳር በሁለት እግሩ ቆሞ እንዲሄድ ነው የሚሆነው። ገብቶሃል? እና ብዙ ቤት ችግር የሚፈጠረው ምንድን ነው? እኔ ስናገር እኔ ስናደድ እሱ ሲመልስ ተያይዘን ገደል ነው የምንገባው። እንደው መረጋጋት ቢኖር መረዳት፣ ሳሚ የማይፈልገውን ነገር እኔ አላደርግም። አሁን እኔ የማልፈልገውን ነገር
ከውዷ ባለቤት የተበረከተልህ ስጦታ ነው። እኔ እያየው
ችግር የለም።
እስኪ ምንድን ነው አድማጮቻችን በደንብ እንትን እንዲሉት ምንድን ነው የተሰጠ ስጦታ?
በቃ የምወዳት የእመቤታችን ምስል ስዕል ነው። እንግዲህ ምንቴ እንደምታየው ነው።
ያምራል። ወደድከው?
በጣም በጣም።
ለእመቤታችን ያለው ነገር ደግሞ ልዩ ነው። በጣም ነው የሚወዳት፣ በጣም ነው የሚያከብራት።
ሳሚዬ ሀሳብህን አንድ ሁለት ደቂቃ ልስጥህና የተሰማህን ስሜት ለሌሎቹም ሰዎች የምታስተላልፈው መልእክት፣ በተለይ ይህንን ፕሮግራም በመላው ዓለም የሚገኙ አድማጮቻችን በሳሚ ስቱዲዮ ሳሙኤል ወልደ ጻዲቅ እየጫነ በያላችሁበት ያደርሳችኋል። ሁልጊዜ የምናገረው ነገር ነውና ለእነሱም ጭምር የምታስተላልፈው መልእክት ለባለቤትህ ለሀኒቾ።
እሺ ያው ለእሷ እንዳልኩህ ነው፣ ስጦታዬ ናት። በጣም ትልቅ ስጦታዬ ናት። እንዲህ ነው ብዬ ንጹህ በቃ ለእንትን የተሰጠች፣ ቤቷን የምትወድ፣ ትዳሯ የምትወድ፣ ቤቷን ሁሌ ደስተኛ ለማድረግ አካባቢውን ሰላም የሰፈነበት ለማድረግ የምትጥር፣ ከዛም አልፎ ቤተሰቦቼን የእሷንም ቤተሰቦች ደስተኛ ለማድረግ የምታስብ፣ ቀን ከሌሊት የምታስብና እሷን ስለሰጠኝ ፈጣሪዬንም አመሰግናለሁ፣ እመቤቴንም አመሰግናለሁ። ሀንዬ በጣም ነው የምወድሽ። ከዛ ጀርባ አንድ ትልቅ ሰው አለ ያላነሳሁት፣ ወጋየሁ ተስፋዬ ትባላለች። ይህችን የመሰለች ልጅ አሳድጋኝ ስለሰጠችኝ ወጌ በጣም ነው የማከብርሽ፣ በጣም ነው የምወድሽ። እናቷ ነች እና
ይህንን ፕሮግራም
እየሰማሽ ከሆነ ወግ እየሰማሽ ነው፣ በጣም ነው የምወድሽ። ያንን የመሰለች ልትኮሪ ይገባሻል። ጠንካራ እናት ነች፣ በጣም ጠንካራ እናት ነች። ልጆቿን እዚህ ያደረሰች፣ የሰርጉ ዕለትም እንዲሁም ሲላቀሱ ነበርና በጣም ብቻ ፍቅርን አሁን እንደዚህ ነው ብለህ በአማርኛ መግለጽ ከባድ ነው። በዛ ሰዓት በወቅቱ የተፈጠረውን ነገር።
ያንተን ፕሮግራም ለሚሰሙ አድማጮችም የተወሰነ ነገር በለን። ይህንን ፕሮግራም በዩቲዩብ የሚከታተሉ አድማጮች ካንተ ትዳር መናገር የምትፈልገው፣ መምከር የምትፈልገው፣ በተለይ ተራርቀው ኢትዮጵያ ውስጥና ውጭ ሀገር ሆነው ተራርቀው በፍቅር ያሉ ሰዎች።
እንዳልኩህ ነው። መጀመሪያም ላይ ወድም ቀድሞ የፍቅሩን ስሜት አለማስቀደም ነው። ሰዎች ግን መልካም የሆነ ግንኙነት ላይ መቼ እንደሚመጣ አይታወቅም ጥሪ እና ከሰዎች ጋር ያለን ግንኙነት ሰው እኮ ሊጠብስ አይደለም ታክሲ ውስጥ አገኘኋት እንደዚህ ጠበስኳት ምናምን ሳይሆን አይታወቅም ሰው የት እንደሚገናኝ። የግድ በኢሞ ወይም በቫይበር ምናምን ተደውሎ አይሆንም። የህይወት እንትን አጋጣሚ ሳይሆን ሁሌ ready የሆነ አንተ ራስህን ንጹህ አድርገህ ከሰዎች ጋር ያለህን ግንኙነት መልካም ማድረግ ነው። ያ ሰው በአንተም በምን ሊሳብ እንደሚችል አታውቅም። ጥሪው መቼ እንደሆነ አታውቅም። የግድ ቫይበር ያው ጊዜው ስለሆነ ነው እንጂ ቫይበር ሊሆን ይችላል፣ ታክሲ ውስጥ ሰው ሊገናኝ፣ ስራ ቦታ ሊገናኝ ይችላል።
መልካምነት ግን ይቅደም።
ያኛው ጥሩ ነገር ማዳበር፣ ሰዎች ከአፍህ የሚወጡ ነገሮች ላይ መቆጠብ፣ እነዚህ ነገሮችን ስል ቀሪውን እግዚአብሔር ደግሞ ይሞላዋል ብዬ ነው።
ሳሙኤል ወልደ ጻዲቅ ሀኒቾም የዛሬ ልዩ የበዓል እንግዳዬ ስለሆናችሁ እጅግ በጣም አመሰግናለሁ። ሳሚ፣ ስለምትሰራው ስራ ክብር አለኝ፣ ፍቅርም አለኝ። እኛ ሬዲዮ ላይ አዲስ አበባና አካባቢው ላይ ለሚያደምጡን አድማጮች ብቻ ነው የምንደመጠው። አንተ ግን ይህንን ፕሮግራም እኛ በራስህ ኃላፊነት ወስደህ ይህንን ፕሮግራም በመላው ዓለም ለሚገኙ አድማጮች እንዲደርስ እንዲማሩበትም በትጋት ስለምትሰራ፣ የኔንም ፎቶ ስለምትለጥፍ፣ እኔ ሚስት እንዳገኝ እየረዳኸኝ ስለሆነ
ማስታወቂያ እየሰራ ነው።
ያልተከፈለበት አመሰግናለሁ ሳሚ እንግዳዬ ስለሆናችሁ።
በጣም በጣም እናመሰግናለን ምንቴ። እኛም
ለአስታራቂ ፕሮግራም አስተያየት ካለ አስታራቂ።
ምንም ጥያቄ የለውም። ሰዎች እየተማሩበት ነው። በጣም ተግተህ እየሰራህ ነው ምንቴ፣ በዚሁ ቀጥል።
አመሰግናለሁ።
በጣም ሰሞኑን በተለይ የሰራሃቸው ፕሮግራሞች ብዙ ሰዎችን እያነጋገሩ ነው።
አመሰግናለሁ። ሳምንት እንመለሳለን። ሳምንት ረቡዕ ተመልሰን እንመጣለን። አስታራቂ ሬዲዮ ፕሮግራምን ያደመጣችሁት በ0935 33 7500 ላይ አስተያየታችሁን ላኩልኝ። ምንተስኖት ይልማ ነኝ። እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።